እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምነጽዮ ሙሴ ነን። ባሳለፍነው ሳምንት ከዚህ ዓለም በሞት የተለየው አትሌት ምሩጽ ይፍጠር ሕክምናውን ሲከታተልበት በነበረው ካናዳ ቶሮንቶ ከተማ የጸሎት ስነ ስርዓት ተደርጎለታል። በቶሮንቶ በሚገኝ የኢትዮጵያ ኦርቶዶክስ ቅዱስ ሚካኤል ቤተክርስቲያን በተካሄደው የጸሎት ስነ ስርዓት ላይ በርካታ ኢትዮጵያውያን ተገኝተዋል። የኦሎምፒክና የዓለም ዋንጫ ባለድሉ ምሩጽ ይፍጠር ባለፈው ሳምንት አርብ ነበር በተወለደ በ72 ዓመቱ ከዚህ ዓለም በሞት የተለየው። የምሩጽ ይፍጠር አስከሬን በዚህ ሳምንት ወደ ኢትዮጵያ እንደሚላክ የዘገበው ሲቢሲ ኒውስ ነው። በኢትዮጵያ ሴቶች ፕሪምየር ሊግ ስድስተኛ ሳምንት ጨዋታ ትናንት የምድብ አንድ ሁለት ግጥሚያዎች በአዲስ አበባ ስታዲየም ተካሂደዋል። ኢትዮጵያ ወጣቶችና ስፖርት አካዳሚ ከቦሌ ክፍለ ከተማ ያካሄዱት ጨዋታ በኢትዮጵያ ወጣቶች ስፖርት አካዳሚ 1-0 አሸናፊነት ተጠናቋል። በሌላ ጨዋታ ኢትዮ ኤሌክትሪክ ኢትዮጵያ ቡናን 2-1 አሸንፏል። የፕሪምየር ሊጉ የስድስተኛ ሳምንት ጨዋታ ዛሬም ቀጥሎ የምድብ ሁለት ጨዋታዎች ይከናወናሉ። ቅድስተ ማርያም ዩኒቨርሲቲ ከሐዋሳ ከተማ 9 ሰዓት ላይ፣ ልደታ ክፍለ ከተማ ከአዲስ አበባ ከተማ 11 ሰዓት ተኩል ላይ በአዲስ አበባ ስታዲየም ይጫወታሉ ሲል መረጃውን ያደረሰን የኢትዮጵያ እግር ኳስ ፌዴሬሽን ነው። ለኢትዮጵያ ብሔራዊ ቡድን ቋሚ አሰልጣኝ ለመቅጠር በቴክኒክ ኮሚቴ በኩል ውይይት እየተደረገ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። ብሔራዊ ቡድኑ ከ2017 የአፍሪካ ዋንጫ ማጣሪያ ጨዋታዎች በኋላ የወዳጅነት ጨዋታዎችን ማድረግ አልቻለም። የወዳጅነት ጨዋታዎች ያልተካሄዱት ፕሪሚየር ሊጉ ሳይቆራረጥ ለማካሄድ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ለኢቢሲ ተናግረዋል። ስመኘው ወርዱ አዘጋጅቶታል የዚህን ዜና ዝርዝር።
የአሰልጣኝ ዮሐንስ ሳህሌን ስንብት ተከትሎ አሰልጣኝ ገብረመድህን ኃይሌ ሁለት የአፍሪካ ዋንጫ ማጣሪያ ጨዋታዎችን ለመምራት ነበር የብሔራዊ ቡድኑ ጊዜያዊ አሰልጣኝ ሆነው የተሾሙት። ባደረጓቸው ሁለት የአፍሪካ ዋንጫ ማጣሪያ ጨዋታዎችም ሌሴቶን በማሴሩ ስቴዲየም፣ ሲሸልስን ደግሞ ሐዋሳ ላይ ቢያሸንፉም ብሔራዊ ቡድኑ ቀድሞ ባስመዘገበው ደካማ ነጥብ ከ31ኛው የጋቦን አፍሪካ ዋንጫ ውጭ መሆኑ ይታወሳል። የኢትዮጵያ ብሔራዊ ቡድን ከማጣሪያ ጨዋታዎቹ በኋላ ያለ ቋሚ አሰልጣኝ የሚገኝ ሲሆን ከወዳጅነት ጨዋታዎችም ርቋል። የኢትዮጵያ እግር ኳስ ፌዴሬሽን የወዳጅነት ጨዋታዎችን ማድረግ ያልተቻለው ፕሪሚየር ሊጉ እንዳይቋረጥ በማሰብ ነው ብሏል።
እናንተም ብትሆኑ ሚዲያ አንዳንዴ አሁን ጀምረን በመሀል ወዳጅነት ብንጠራና ፕሪሚየር ሊግ ቢቋረጥ ምን ነበር የምትሉት? እንዴት ይቋረጣል ነው። ስለዚህ የትኛው ነው አሁን ጥያቄው? አንዴ ፕሪሚየር ሊጉ ለምን ይቋረጣል ነው፣ አንዴ ደግሞ ብሔራዊ ቡድኑ ለምን ጠፋ ነው። ስለዚህ አንዳንድ ጊዜ የምንጠየቀውም ጥያቄም የተመጣጠነ እንዲሆን ነው።
የወዳጅነት ጨዋታዎችን ከካፍና ፊፋ የውድድር መርሃ ግብሮች ጋር በማጣጣም ማካሄድ እንደሚቻል ባለሙያዎች ይናገራሉ።
ይታወቃል። ፊፋ ለ4 ዓመት ሰጥቷል። የ international ውድድሮችን፣ friendly match ኦችን የምታደርግበት international friendly match ኦች መቼ ናቸው ይታወቃል። የሴካፋም ውድድሮች ይታወቃሉ። ውድድሮቹ ከታወቁ ክለቦች መቼ ተጫዋቾቻቸው እንደሚሄዱ፣ መቼ ተጫዋቾቻቸው እንደሚመለሱ፣ ሲመለሱ ደግሞ በምን ያህል performance፣ በየትኛው performance ላይ ካንተ ሄደዋል፣ ሲመለሱ የቱ ጋር ያሉትን በሚገባ ማወቅ ያስፈልጋል።
በታህሳስ ወር የሀገራት የእግር ኳስ የደረጃ ሰንጠረዥ ኢትዮጵያ በቀዳሚው ወር ከነበረችበት 115ኛ ሶስት ደረጃዎችን በማሻሻል 112ኛ ላይ ተቀምጣለች።
አሸንፈንም እኮ የወረድንበት ጊዜ አለ። በተከታታይ ኢትዮጵያ ብሔራዊ ቡድን ሶስት ጊዜ ለወዳጅነትም ብለው ለአፍሪካ ዋንጫም ለማለፍ ሶስት ጊዜ በተከታታይም እንኳ አሸንፎ ደረጃው ዝቅ ያለበት ጊዜ አለ። ስለዚህ ማሸነፉ ብቻ አይደለም፣ ከእኛ ጋር በደረጃችን አካባቢ ያሉ ብዙ ጊዜ ከተሸነፉ እኛ ባለብንበት ቆይተን እነሱ ዝቅ አሉ ማለት ነው።
ብሔራዊ ቡድኑ በ2017 ለሚካፈልባቸው የቻንና ሴካፋ ውድድሮች ቋሚ አሰልጣኝ የመቅጠር ሂደት ላይ መሆኑንም የፌዴሬሽኑ ፕሬዝደንት ተናግረዋል።
በሁለተኛ መላ ሴቶች ጨዋታ የተጫዋች ተገቢነት ላይ ቅሬታ ቀረበ። የወጣቶችና ስፖርት ሚኒስቴር ችግሩ እንዳለ አምኖ በቀጣይ ትኩረት ሰጥቶ እንደሚሰራም ገልጿል። ሰላማዊት ደጀን ዝርዝር አላት።
በሁለተኛው ሴቶች ጨዋታ በየትኛውም ሀገር አቀፍ ውድድር ተሳትፈው የማያውቁ ሴት ስፖርተኞችን ማሳተፍ ዋነኛ ዓላማው አድርጎ ተነስቷል። ይህንን ዓላማ ሁሉም ክልሎች ባለመተግበራቸው የውጤት አለመመጣጠን ተስተውሏል። ቅሬታ ሰጪዎች ሀሳባቸውን ያነሳሉ።
ከፕሮጀክቱ ውጭ ያሉትን እድል ያላገኙትን ሴት ልጆችን ነው። የእኛን ክልል በምናይበት ጊዜ በአብዛኛው በዛ ውስጥ ደንቡን ሕጉን በማክበር ያንን ነው ያደረግነው። የሌሎች ክልሎችን በምናይበት ጊዜ ከፕሮጀክትም ጭምር የመጡበት ሁኔታ ያለ መሆኑን ያየ ነው።
እኛ በተገቢ መንገድ ልጆችን እኩል ተሳታፊና ተጠቃሚ እንዲሆኑ አዳዲስ ልጆችን ነው ይዘን የመጣ ነው። ሌሎች ክልሎች ጋር ግን የምናየው ነገር ውጤትን ለመሻት ስለሆነ የመጡት የክለብ ልጆች ናቸው ከተገቢነት ውጭ።
በአብዛኛው እኛ ያሳተፍነው ሴቶች ከትምህርት ቤት ነው። ከትምህርት ቤት እንደመሆኑ አንጻር በሌላ ክልሎች ደግሞ ስናይ ከዚህ በፊት የተሳተፉና ልምድ ያላቸው ሴቶች ናቸው የመጡት። ስለዚህ አሁን የውድድሩ መድረክ ፍትሐዊ ነው ለማለት ትንሽ ያስቸግራል።
ፌዴሬሽኖች በእያንዳንዱ ስፖርት አይነት የሚሰጡበት አስቀድሞ አጣርተው የሚሰጡበት መሆን እንደነበረበት የተገለጸ ነው። ግን ፌዴሬሽኖች ለክልሎች የሰጡት መረጃ የለም። አንዳንድ ጥርጣሬ ባሉት ተገቢ ያልሆኑ ተጫዋቾች በምንልባቸው ሰዓት ይህንን መረጃ ከሌለህ መክሰስም አትችልም እና መክሰስ ስለሌለ ይህንን ውድድር ጥሩ ሂደዋል ማለትም አትችልም።
የኢትዮጵያ ወጣቶችና ስፖርት ሚኒስቴር በእቅድ ደረጃ ሁሉም ክልሎች የሚስማሙ ቢሆንም በአፈጻጸም ላይ ክፍተቶች እንደሚፈጠሩ አምኗል። በቀጣይ መፍትሄ ይዘጋጃልም ነው የተባለው።
ያሉት ክፍተቶች እንዳሉ ሆኖ አሁን በቅርብ ጊዜ ሪፖርቱን በተጠናከረ መልክ እዚህ ያሉትን ክፍተቶች ጽፈናል እናቀርባለን። ሌላው ወርድን ማየት አልሄድንም። በዘንድሮ ዓመት ያንን ክፍተትም አይተናል። መደገፍ አለ ክልልን ቡድን ይዞ ከመጣ በኋላ ሳይሆን የኛ ፌዴሬሽኖች ያለበት ቦታ ሄዶ ይሄ አግባብ አይደለም እንዲያድርግ እኔ ይሄን ደግፋለሁ የሚሉ ነገሮች በአጠቃላይ በአፈጻጸማችን ሂደት የሚያየን ጉዳይ ስለሆነ ተጠናክረን የክትትሉን፣ የድጋፍ አሰጣጡን፣ የግብረ መልስ አሰጣጡ ነገር መጠናከር አለበት የሚለውን ነው የምንይዘው።
ክቡራን ተመልካቾቻችን፣ በጨዋታ ቀን ኢትዮ ሊግ ፕሮግራማችን በስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር በሸገር ደርቢ እሁድ 10 ሰዓት ላይ በአዲስ አበባ ስታዲየም ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርጉትን ጨዋታ በሰፊው እንመለከታለን።
ጠንካራውን ቅዱስ ጊዮርጊስ እናሳያለን።
ባለሙሉ እምነቶች ነን፣ እናሸንፋለን ብለን ነው የምንገባው።
በአዲስ አበባ ወጣቶችና ስፖርት ቢሮ ሕጋዊ እውቅና የተሰጠው የዳማ ስፖርት ሀገር አቀፍ ፌዴሬሽን ለመመስረት የሚረዳ እንቅስቃሴ መጀመሩን አሳውቋል። ሰለሞን ገብረ እግዚአብሔር ዝርዝሩን አዘጋጅቶታል።
የዳማ ስፖርት አፍቃሪዎች በተበታተነ መልኩ ስፖርቱን ሲያዘወትሩ ቆይተዋል። የስፖርቱ እንቅስቃሴ በአንድ ጥላ ስር ለማሰባሰብ እንዲቻል ጥረት ሲያደርግ የቆየው አስተባባሪ ኮሚቴ በቅርቡ ከአዲስ አበባ ወጣቶችና ስፖርት ቢሮ ሕጋዊ እውቅና አግኝቷል።
አሰልጣኞችና ዳኞችን ለማፍራት manual አዘጋጅተን ጨርሰናል። Manual አሁን የቀረው ምንድን ነው? ፕሮግራም አመቻችቶ ማስተማርና ወደ tournament ወደ ውድድር መግባት ነው።
የዳማ ስፖርት በአዲስ አበባ ብቻ ሳይሆን በሌሎች ክልሎች እንዲስፋፋና እንዲዘወተር የማስቻል እቅድ መንደፉም ታውቋል።
በየክልሉ እንዲስፋፋ ከማህበሩ አባላት አምስት ሰው ወክለን ቢያንስ አምስት ክልል ላይ ተሰማርተው ልክ እኛ እንደመሰረት ነው ማህበር እንዲያቋቁሙና ለሚቀጥለው ዓመት የኢትዮጵያ የዳማ ፌዴሬሽን እንዲመሰረት እንቅስቃሴ እያደረግን ያለ ነው።
የአዲስ አበባ ዳማ ስፖርት አሶሲዬሽን ለመጀመሪያ ጊዜ ያዘጋጀው የነጠላ ሻምፒዮና በመጪው ታህሳስ 22 በአስተዳደሩ ወጣቶችና ስፖርት ቢሮ መሰብሰቢያ አዳራሽ እንደሚካሄድ ማህበሩ አስታውቋል።
ከኢቢሲ ለቀን 7 ሰዓት የያዝናቸው የስፖርት ዜናዎች ተጠናቀቁ። ምንጽዮን ሙሴ ነኝ። መልካም ጊዜ።